በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጽሐፍ ቅዱስ ጥናት መዝሙረ ዳዊት። የስሙ ትርጉም ዳዊት ማለት ህሩይ ማለት ነው። ህሩይ ማለት እንቁ፣ ምርጥ፣ የተመረጠ ማለት ነው። ጸሐፊው ዳዊት ሲሆን የሰባሰበው ካህኑ እዝራ ነው። የተጻፈበት ዘመን በ1000 ዓመተ ዓለም ነው። የተጻፈበት ቦታ በኢየሩሳሌም ነው። ይዘቱ የሰውን የሕይወት ዘመን ሳይለይ ሰው በሕይወቱ የሚያጋጥመውን ሐዘንና ደስታ፣ መልካምና ክፉ፣ መውደቅና መነሳት፣ ችግርና ምቾት፣ ከእግዚአብሔር መራቅና መቅረብ፣ ስለ ራሱም በመዝሙር መልክ የሚገልጽ መጽሐፍ ነው። መዝሙረ ዳዊት ከዳዊት በፊት ያለፈውን አንስቶ ምክር፣ ተግሳጽና ምስጋና ለወደፊት ስለመሆኑ በትንቢት ይናገራል። ይህን የመዝሙር መጽሐፍ በቤተ ክርስቲያን ሆነ በግለሰቦች ዘንድ ተወዳጅነት ያለው ሲሆን የቤተ ክርስቲያናችን የጸሎትና የመዝሙር መሰረት ነው። ለምሳሌ ድጓ ዳዊት ልበ አምላክም የሚባል ሲሆን ንጉሥ ሳኦልን ለእግዚአብሔር ባለመታዘዙ ዳዊትን በነቢይ ሳሙኤል አማካኝነት እግዚአብሔር ለንግስና መረጠውና ቀባው። ሲቀባውም ለዳዊት ሰባት የመንፈስ ቅዱስ ስጦታዎች ሰጥቶታል። ሀብተ መንግስት፣ ሀብተ ክህነት፣ ሀብተ ኃይል፣ ሀብተ መዋኤ መሸነፍ፣ ሀብተ በገና፣ ሀብተ ፈውስ፣ ሀብተ ትንቢት ናቸው። ከከፊሉ 150 መዝሙራት ያሉት ሲሆን በ10 አርዕስት ይከፈላል። እነዚህም መዝሙረ ዳዊት ምዕራፍ 1 ከ1 ለሁሉም የሚሆን ተግሳጽና ምክር፣ መዝሙረ ዳዊት 2:1 ስለ ክርስቶስ፣ መዝሙረ ዳዊት 3:1 ስለ ራሱ ቅዱስ ዳዊት፣ መዝሙረ ዳዊት 4:1 ስለ መናንያን፣ መዝሙረ ዳዊት 5:1 ስለ ትሩፋን፣ መዝሙረ ዳዊት 13:1 ስለ ሕዝቅያስ፣ መዝሙረ ዳዊት 34 ስለ ኤርምያስ፣ መዝሙረ ዳዊት 43:1 ስለ መቃብያን፣ መዝሙረ ዳዊት 49:1 ስለ ካህን ተግሳጽ፣ መዝሙረ ዳዊት 71:1 ስለ ልጁ ሰለሞን ይናገራል። የቀሩት 140 መዝሙራት በእነዚህ አርዕስቶቹ ስር ይጠቃለላል። በእነዚህም ሰባት አብያተ ትምህርት የሚሰጡ ነገሮች አሉበት። እነዚህም ጠላት መውደድ በ16:4፣ ትህትና 21:6፣ ሃይማኖት 21:10፣ ተስፋ መንግስተ ሰማያትን 26:1፣ ኃጢአት ማመን 37:4፣ ይቅርታ 50፣ ምጽዋት 111:8 ናቸው። በሌላ በኩል ታሪካችንን ለመመሳሰል በአምስት ይከፈላል። መዝሙረ ዳዊት ከ1 እስከ 40፣ መዝሙረ ዳዊት ከ41 እስከ 71፣ መዝሙረ ዳዊት ከ72 እስከ 88፣ መዝሙረ ዳዊት 89 እስከ 105፣ መዝሙረ ዳዊት 106 እስከ 150። አባቶች ካህናት ደግሞ 10 10 መዝሙሮቹን እያደረጉ በ15 ንጉሥ ይከፍሉታል። ጸሎት ጊዜም እንዲህ ተከፍሎ ይደረሳል። ሰኞ ከመዝሙር 1 እስከ 33 ንጉሥ፣ ማክሰኞ ከመዝሙር 31 እስከ 63 ንጉሥ፣ ረቡዕ ከመዝሙር 61 እስከ 82 ንጉሥ፣ ሐሙስ ከመዝሙር 81 እስከ 110 3 ንጉሥ፣ አርብ ከመዝሙር 111 እስከ 130 ሁለት ንጉሥ፣ ቅዳሜ ከመዝሙር 134 31 እስከ 150 ሁለት ንጉሥ፣ እሁድ የሙሴ ጸሎት። ቀጣይ ትምህርታችን መጽሐፈ ምሳሌና መጽሐፈ ተግሳጽ እናነባለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።